በኮሮና ቫይረስ ምክንያት ላለፉት 8 ወራት ተቋርጦ የቆየውን መደበኛ ትምህርት ለማስጀመር በሀገር አቀፍ ደረጃ በርካታ የዝግጅት ተግባራት ሲከወኑ ቆይተዋል። የሲዳማ ክልል ትምህርት ቢሮም የዓመቱን ትምህርት አስፈላጊው ዝግጅት በተደረገበት የሐዋሳ ከተማ አስተዳደር የአላሙራ ሁለተኛ ደረጃና መሰናዶ ትምህርት ቤት አስጀምሯል። ተማሪ ልዑል ጌታቸው የትምህርት ቤቱ የ12ኛ ክፍል ተማሪ ከወራት አስጨናቂ ጊዜ በኋላ የተገኘ አጋጣሚ ይለዋል።
ከ8 ወር መቋረጥ በኋላ ነበርና class የተጀመረው። ይሄም ለብዙ ተማሪዎች አሪፍና መደረግም የነበረበት ነውና በጣም ደስ ይላል። ሁሉም ተማሪ ደስ ብሎታል፣ እኛም ደስ ብሎናል ስለተከፈተ።
በማስጀመሪያ ስነ ስርዓቱ ላይ የተገኙት የሲዳማ ክልል ትምህርት ቢሮ ኃላፊ አቶ በቀለ ቱንሲሳ የትምህርት ሂደቱን ለማስጀመር በርካታ የዝግጅት ተግባራት ታልፈዋል ይላሉ።
በሀገር አቀፍ ደረጃ በተስማማነው መሰረት ባለፉት 2-3 ወራት ኮሮናን እየተከላከልን መደበኛ የመማር ማስተማር ስራውን ለማስጀመር ዝግጅቶች ሲደረጉ ቆይተዋል። ከተደረጉ ዝግጅቶች ላብነት እንግዲህ ኮሮናን መከላከል የሚቻለው አንዱ መራራቅ ነው። ለመራራቅ ደግሞ ተጨማሪ class ኦች፣ የመማሪያ ክፍሎች እንደሚያስፈልጉን ለይተናል። ሁለተኛው አፍና አፍንጫን መሸፈን ነው። ያንን የሚያቀርበው ትምህርት ሚኒስቴር ኃላፊነትን ወስዶ እያቀረበ ነው። ሶስተኛው መታጠብ ነው። ለመታጠብ የሚሆኑ የውሃ አማራጮችንም ስናዘጋጅ ቆይተናል። ዝግጅቱን ገምግመን እንግዲህ ትምህርት መክፈት የምንችልበት ደረጃ መድረሳችን ካረጋገጥን በኋላ ስምንተኛና 12ኛ ክፍል ቀድመው የ2012ን የሚፈተኑ ተማሪዎች በመጀመሪያ ቀድመው እነሱ እንዲጀምሩ አድርገናል። ሌሎች ቀሪ ተማሪዎች ከጥቅምት 16 ጀምረው መደበኛ ስራቸውን የመማር ስራውን እንደሚጀምሩ አቅጣጫ አስቀምጠን በዛው ልክ ታች ላይ ርብርብ እየተደረገ ነው የሚገኘው።
ጊዜው የትምህርት ሂደቱን ማስጀመር እንደ ተስፋ፣ የኮሮና ቫይረስ ደግሞ እንደ ስጋት የተገጣጠሙበት ነውና ከባለድርሻ አካላት ብዙ እንደሚጠበቅ ደግሞ የትምህርት ቤቱ መምህራን ይናገራሉ።
አሁን ዝግጅቱ በጣም ከባድ ነው። ተማሪም በቁጥር ነው ያስቀመጥናቸው። ተማሪዎቹ ቁጥር አሁን 25 25 ነው እኛ ደልድለን ያስቀመጥናቸው። አሁን የአስተማሪ ዝግጅት ያለውን አቅም ሌላ ሌላ ቅሬታም ቢኖረው ባለው አቅም ለመስራት ዝግጁ ሆኖ ነው ያለው።
እንግዲህ ተማሪዎች ብቻም ሳይሆን ከተማሪዎች ጀርባ ያሉ ቤተሰብም ጭምር ስልኩ ከቤት ወደ ትምህርት ቤት ስልኳቸው የሚያስፈልጉ ጥንቃቄዎች እንዲያደርጉ፣ ማስካቸውን አድርገው እንዲወጡ፣ እኛም እዚህ ግቢ ውስጥ ሲመጡ ቀድመን ግቢ በር ላይ ጠብቀን ማስክ ያደረጉትን እና distance ኣቸውን ጠብቀው እንዲገቡ ያን ጥንቃቄ እያመላከትን እናስገባቸዋለን። ክፍል ውስጥም በሚደረጉ እንቅስቃሴዎች ለበሽታው በማያጋልጥ መንገድ ለማድረግ እንግዲህ ዝግጅት ላይ ያለ ነው።
ከ53% በላይ በሚሆኑ ትምህርት ቤቶች የመማር ማስተማር ስራው ተጀምሯል የሚሉት የሲዳማ ክልል ትምህርት ቢሮ ኃላፊ አቶ በቀለ ቱንሲሳ አሁንም የማስክ አቅርቦት ተደራሽነት ላይ ሰፊ ስራ እንደሚጠበቅ ያነሳሉ።
ትምህርት ሚኒስቴር የያዘው ለአንድ ተማሪ ሁለት face mask እንደሚሰጥ ነው። ሲደመር እንደ ሲዳማ ክልል ከ3 ሚሊዮን በላይ ነው የተያዘውና እስካሁን ወደ 229 ሺህ ብቻ ነው ወደ እጃችን የደረሰው። ያንን አከፋፍልን ነው 12ኛና 8ኛ ክፍል ዛሬ እንዲከፈት ያደረግነውና በቀጣይነት ያው በተከታታይነት እንደሚያቀርቡ ነው እነሱም ቃል የገቡት። ከዛ ውጪ እኛም በእኛ ደረጃ በተለይ የግል ትምህርት ቤቶች በራሳቸውም እንዲንቀሳቀሱ፣ የመንግስት ትምህርት ቤቶችም ቢሆኑ አቅም ያላቸው ባለሀብቶችን በማንቀሳቀስ ግብዓት የማሰባሰብ ስራም እየተሰራ ስለሆነ ይሄኛውንም እንደ አንድ አጋዥ አድርገን የምንጠቀመው ነው የሚሆነው።
በክልሉ የተማሪ መምህር ጥምርታ ችግሩ ለመቅረፍ ክልሉ በሙያው ውስጥ ያለፉና ሌሎች በጎ አድራጊዎችን በመጋበዝ እየሰራ ነው። የትምህርት ሂደቱን ጤናማና ውጤታማ ለማድረግም ሁሉም ባለድርሻ አካላት በቅንጅት እንዲሰሩም ተጠይቋል።